የምታየው ነገር ምንድን ነው? ስህተት ነው። መጀመሪያ ነገሩ ሐሳቡም ስህተት ነው፣ የሌለም ነገር ነው፣ ቢድዓ ነው፣ ሙሕደስ ነው። እንደገናም በዚህ መሃል ላይ በዛ ቢድዓ ላይ ራሱ መታለልና መሸወድ ታያለህ። ልክ እንደ ሱና እንደ ሐቅ ነገር ደግሞ ቁጥጥሩ ሲበዛ ዱላው ሲበዛ በጣም የሚያሳዝን ነገር ነው። ከዛ በኋላ ደግሞ ነገሩ ከበዛባቸው እነዚያ ቁርአን የሚቀሩ ሰዎች ዘበኛው በጣም ያጠበቀ የቀራ የማያልፍ እዚህ ነው የቆምከው፣ ከዚህ አያ ተነስተህ ቅራ፣ እንደገና እስኪ ልስማህ እያለ የሚጨቀጭቃቸው ከሆነ ለዚያ ዘበኛ ጉቦ የሚሰጥበትም ሁኔታ አለ። ጉቦ ሳንቲም ሊሆን ይችላል። ከሚሰጣቸው 20 20 ብር መልስ ወይንም ሁለት ሁለት ብር ቆርጠው ሊሰጡት ይችላሉ። ወይ ደግሞ ከሚበላው ምግብ አንዱን እግር እንሰጥሃለን ሊሉት ይችላሉ። አልሙሂም ያልፋቸዋል፣ ጨርሰዋል ይላል፣ ይወጣሉ፣ ይበላሉ፣ ይሄዳሉ። ያ ሟች ምን ተጠቀመ? ምን ተጠቀመ? ባረከላሁ ፊኩም። በዚህ ሙሕደሳት በዚህ ቢድዓ መካከል በጣም አሳዛኝ ነገር ነው። ተወቃሽ ካልሆነ ማለት ነው ያ ሟች። ለምን ይህን እንካር አላደረክም? ለምን አልነገርካቸውም? ያው ዑዝር ከሌለው ለሟች ከታዘነ ከታሰበ ለሱ ኸይር መስራት ይቻላል። ነቢዩ عليه الصلاة والسلام ባመላከቱን መልኩ። ومنها إيجاب الذبح في أيام مخصوصة እርድ የተባለውም በልዩ ቀናቶች እንዲታረድ ማድረግ ይሄም ራሱ ከሙሕደሳት ከቢድዓ ይቆጠራል። ለነዛ ቀባሪዎች የግድ መታረድ አለበት። ቤት ላይ ለተሰበሰቡት በሶስተኛ ቀን ወይ በአርባኛው ወይ በአራት ወር እርድ መካሄድ አለበት የሚሉ ሰዎች መረጃ የሌለው አባባል ነው። ሙሕደሳት ቢድዓ ነው። እነዛ ለሆዳቸው ይሄን አመራር ይሄን አሰራር ሲያመጡ እኛ ያንን ቦታ አንሰጠውም። አላህ ይሄን ነገር ይወደዋል ወይንስ አይወደውም የሚለውን ነው በቅድሚያ የምናየው። ነቢዩ አለይሂ ሰላቱ ወሰላም የሚወዱት ነው ወይንስ የማይወዱት፣ ካዘዙት ነው ወይንስ ከከለከሉት የሚለውን ነገር ነው የምናየው። የሚበላው ነገር ቀረም መጣም ማለት ነው እንጂ እኛ ይሄ ነገር ይበላ ነበር ዛሬ ግን ጠፋ በሚለው ነገር አይደለም የምናስበው። ሆዳም እንደሚያስበው አይደለም የምናስበው። ይሄ ሱና ነው ወይንስ ቢድዓ ነው? ይሄ ሐላል ነው ወይንስ ሐራም ነው? ይሄ ይቻላል አይቻልም? ይሄ ከዲናችን ነው ወይንስ ከዲናችን አይደለም ከሚለው አንጻር ነው። ሰዎች ግን ዛሬ የሚለኩት ነገሩን በፊት ይበላ ነበር ዛሬ አይበላም በሚለው ነው። ሆዳሞችን ሲይዙ በሆዳቸው ሲያታሏቸው ይህን ይሏቸዋል። በፊት ሰደቃ በጣም ብዙ ነበር፣ ጊዜ አልነበረንም። እንደውም በአንድ ቀን ራሱ ሶስት አራት ቦታ ላይ እየተጠራን የትኛውን እንብላ እያለን ራሱ የምናማርጥበት ጊዜ የነበረ ነው ይላሉ። ያከሌ ሟች፣ ያከሌ ሟች፣ ያከሌ ሟች እዚያ ይሻላል ወይንስ እዚያ ይሻላል እያለን ስናማርጥ የነበረን ሰዎች ዛሬ ግን መጡብን። እነዚህ ሰዎች አጠፉብን የሚበላውን ነገር ሁሉ፣ አይበሉ አያስበሉ፣ ምን አይነት ደረቅ ሰዎች ናቸው እያሉ ከዚህ አኳያ ነው ሰዎችን ምን የሚሉት የሚያሳምኑት። ያም ርቦታል ሲያስበው ራብ እያቃጠለው ነው። እነዚህ ሰዎች እውነትም ለራብ የዳረጉኝ እነሱ ናቸው። ከዚህ በፊት በረንዳ ላይ ምንም አይነት ረፍት አልነበረኝም መስጂድ ውስጥ ማለት ነው። ልክ ቁጭ እንዳልኩኝ እና እራት አለ ሰደቃ፣ አሁንም ተመልሼ ቁጭ እንዳልኩኝ እና ምሳ አለ ሰደቃ፣ አሁንም ቁጭ እንዳልኩ ና አለ ሰደቃ። ጊዜ አልነበረኝ። አሁን ግን ማንም ዘወር ብሎ እያየኝ አይደለም፣ ተርቤያለሁ ይላል። ባረከላሁ ፊኩም። ሰው ልጅ በዱንያ ላይ ሲፈጠር አላህ ሰበብ ፈጥሮለታል እንዲሰራ፣ በዚያ ነገር ላይ እንዲጠቀም እንዲበላ አድርጎታል እንጂ ሰዎች እንዲሞቱ ሁልጊዜ ምኞት እየያዘ ሰዎች እንዲያውቁ እንዲበላ እንደዛ እንዲኖር አይደለም አላህ Subhanahu Wa Ta'ala ለሱ ያደረገለት። ልክ እንደ ሳጥን ሻጭ ማለት ነው። ሳጥን ሻጭ ወይ ደግሞ ሌሎች አይነት ከሟች ጋር የተያያዙ የሚሸጡ እቃዎች አሉ። ምን ጊዜም የሚመኙት ሰው መሞቱን ነው፣ ሰው እንዲሞት ነው። ዛሬ ገበያ የለም ይላል፣ ሰው አሞት ብሏል። ሐቂቀተን ይሄ የሚባል አባባል ነው። ለምን የራሱን እንጀራ ለማስፋት ደንግጦ ካንተ ጋር ኢና ሊላሂ ወኢና ኢለይሂ ራጂዑን እንደው ንያውንም አስተካክሎ ይሄም እንደ ኺድማ ልቁጠር ትንሽ አንዳንድ ነገሮችም ጨምሬ አጅር አገኛለሁ ብሎ የሚሰራ እንዳይመስል። በጣም አናሳ ናቸው እንደዚህ የሚያደርጉት። ሞት ሰው እንዲሞት፣ እንዲበላ፣ እንዲጠጣ። ያም በረንዳ ላይ ተሰጥቶ ሰደቃ የለም እንዴ የሚለው እኮ ሞት የለም እንዴ እያለ እኮ ነው። እኔ ዘመዶች ይጥፉ እሱ እንዲበላ፣ ሰዎች ይለቁ እሱ እንዲበላ፣ እንደዛ አይደለም። ሰዎች በዱንያ ላይ መስራት ያለባቸው እንዲሰሩ አላህን መለመን ነው። ለነሱ ማዘን ማለት ይሄ ነው። ሳይሞቱ በፊት በትክክል ለሰው አዛኝ ማለት ያ ሟች ሳይሞት በፊት በዱንያ ላይ ለአኺራው እንዲሰራ አግዞ ገፋፍቶ በዚያ ነገር ላይ እንቀጥ እንዲል ማድረግ ነው። ትልቁ እርዳታ ለሟች ይሄ ነው። ከሞተ በኋላ መጮህ አይደለም። በዱንያ ላይ ያለ መርዳቱ ማገዙ ነው። ስንቱ ታለ በዱንያ ላይ ሲቸገር፣ ሲራብ፣ ሲጠማ፣ ልጆቹም ሲበተኑበት፣ አንዳንድ ጊዜም ትዳር ይፈርሳል በችግር በረሃብ ምክንያት ማለት ነው። ታሞ የሚያሳክመውም ሲጠፋ ታገኛለህ። ሲወድቅ የችግር መገለጫ ሆኖ ሲቀር፣ ከሞተ በኋላ ግን ሰዎች ሲረባረቡ፣ ሲጮሁ፣ እንደዚህ ነበረ እያሉ ሲያለቅሱ ያንን ሁሉ ድግስ ሲያዘጋጁ ታያለህ። ለዚያ ሟች ሳይሞት በፊት ትንሽ ነገር ቢደረግለት የዚያ ሩብ ይጠቅመው ነበር። ከሞተ በኋላ ግን ምን ይጠቅመዋል? ሰዎች ለሟች እያሰቡ አይደለም፣ ለራሳቸው ነው የሚያስቡት። አህለ ሱና ወልጀማዓ ሰለፊዮች ደግሞ ለዚህ ዲን በቅድሚያ ያስባሉ፣ ለዚያ ሟችም እንደገና ያስባሉ። መደረግ ያለበትን ያደርጋሉ። ሆዳሞች ተቃውሞን ቢያቀርቡ፣ ምግብ ጠፋ ቢሉ፣ ምን ቢሉም አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም በሚወዱት መልኩ ያደርጋሉ። የሚጠቅመውን ይሰሩለታል በሱና እንጂ ለዚያ ሟች ይሄ መደረግ አለበት ይሄ መደረግ አለበት እየተባለ ምንም አይነት ቢድዓ አይሰሩም። ከነዚህ ሙሕደሳቶችና ቢድዓዎች እድር የሚባለው ነገር ሟች ከመሞቱ በፊት የሚሰቃይበት ስቃይ ማለት ነው። ዛሬ እድር ሰዎች አልተረዱም ለምን እንዳቋቋሙት ራሱ ማለት ነው። ከየት እንደመጣም ያውቁትም ነገር የለም። በዚህ አሰራራቸው ማንን እየተመሳሰሉ መሆኑን ደግሞ አያውቁም። ማንን እየተመሳሰሉበት ነው? ነሳራዎች። ማንን እየተመሳሰሉበት ነው? አህለል ኩፍር። በነቢ አለይሂ ሰላም ጊዜ እድር አለ፣ በሰሃቦች ጊዜ እድር አለ፣ በሰለፎች ጊዜ እድር አለ። የት አለ? የለም። በል እንደውም እንዳሳለፍነው ሟች ይበልጥ ይሞት የነበረው በነቢ አለይሂ ሰላም ጊዜ ነው። ችግርም የነበረው በዚያ ሰዓት ነው። መቀበሪያ የሚጠፋውም የነበረው በብዛት እዚያ ሰዓት ነው። ሙስዓብ ኢብኑ ዑመይር ለምሳሌ ሲቀበር ልብስ አጣ። ራሱን ሲሸፍኑ እግሩ ይገለጻል። እግሩን ሲሸፍኑ እንደገና ራሱ ይገለጻል። የሚቀበርበት ልብስ ያጣበት ጊዜ ነበር። በዚያ ሰዓት ይሄ ችግር አለ ተብሎ የታለ የተቋቋመው እድር? ነቢ አለይሂ ሰላም ለምን አላቋቋሙትም? እኛ ከሳቸው የበለጠ አሳቢ አዛኝ ሆነን ለሙስሊሞች ወይንስ አዲስ ፈጠራ እያመጣን ያለ ነው? ምን እየሰራን መሆኑን ማስተዋል መቻል አለበት። የለም በነቢ አለይሂ ሰላም ጊዜ ሟች እንደዚያ በብዛት እየሞተ እንደዚያ እየተቸገሩ ልብስ እያጡም ማለት ነው። ዛሬ ግን ሰዎች እንደ ግዳጅ እንደ ግድ ማለት ነው። በል እንደውም የገጠር ሰው ራሱ የሚከፍለው ከሌለው ከከተማ ሁሉም ማስላክ አለበት ተብለው ያስገድዱታል። አንዳንድ ጊዜም ከተማ ድረስ መጥተው ይቀበላሉ። የወላጁን እድር ማለት ነው። የ10 ዓመት አለበት አልከፈለም፣ የ5 ዓመት አለበት፣ የ3 ዓመት አለበት እያሉ ተቀብለው ይሄዳሉ። ከየት የመጣ ነው? ከይሁዳ ከነሳራ ሊሆን ይችላል፣ አይታወቅም። ከአህለል ኩፍር የመጣ ነው። የተወረሰ ባህል ነው። ሙስሊሞች ዘንድ ሙስሊሞች ሸሪዓ ላይ የሌለ ነው። አንዳንድ ህዝብዮች ሰዎችን ለማታለል ያው ምን ጊዜ ማታላቸው እስላማዊ የሚል ቃል ነው። ሁሉን ነገር እስላማዊ እያለ ሰው እንዲቀበል እያደረጉ ነው። ምናልባት የቀራቸው ኸምሩና ዚናው ነው። እሱም ሰው በግልጽ ተቃውሞ ስለሚያቀርብ ነው እንጂ ብዙሃን ሰዎች ይሄ ነገር ሐራም መሆኑን ካላወቁ ግን እስላማዊ ዚና፣ እስላማዊ ኸምርም ይመጣል። እስላማዊ ፊልም፣ እስላማዊ ዘፈን፣ እስላማዊ ነሺድ ያንንም ራሱ የመጣው ከነዚያ ከአህለል ኩፍር ነው። ይሄ ስርዓት የለም ሲባልም እስላማዊ እድር ብለው አመጡ። የነበረው አመራር፣ የነበረው አሰራር፣ የነበረው ህግ፣ የነበረው ሁሉ ተሻሻለ በሚል እስላማዊ አሉ። አንተ እስላማዊ ስላልከው እስላማዊ አይሆንም። ቁርአን፣ ሐዲስ በእስልምና ውስጥ አለ ያለው ነገር ብቻ ነው እስላማዊ የሚባለው። ቀየሩት፣ ምን አሉት? እንዲህ ከሆነ እንዲህ ከሆነ እንዲህ ከሆነ በሸሪዓ ውስጥ ግድ የሆነ ዘካ፣ ግድ የሆነ ሰደቃ የለም ኢላ ከገንዘብ በየአመቱ የሚወጣው ዘካ ካልሆነ በስተቀር። ነቢዩ አለይሂ ሰላቱ ወሰላም ለተቡክ ዘመቻ እንኳን በራስ ተነሳሽነት አማኞች እንዲሰጡ ነበር የሚገፋፉት፣ ግድ አይጥሉም ነበር። ዛሬ ግን ግድ ነው። 2 ብርም ሆነች 200 ብርም ሆነ ግድ ነው። ትመዘገባለህ፣ መታወቂያ ታወጣለህ። ፎቶ ይኖረውም አይኖረውም አላቅም፣ ሊያመጡበትም ይችላል። አልሙሂም የግድ መታወቂያ ይኖርሃል። ስብሰባው ላይ የግድ ትገኛለህ፣ የግድ ትሰበሰባለህ፣ ወደድክም ጠላህም። ካለበለዚያ ቅጣት አለ፣ እጥፍ እጥፍ ትከፍላለህ። ለምን ሲባሉ ሰው ከሞተ በኋላ ከዚያ ገንዘብ ወጥቶ ምን እንዲደረግ እርዳታ እንዲደረግ አሉ። እርዳታ እንዴት እንደሆነ መተጋገዝ እንዴት እንደሆነ ነብዩ አለይሂ ሰላቱ ወሰላም አሳይተውናል። እኛ አዲስ ፈጥረን የምንሰራው ነገር የለም። በዚያ ቦታ ላይ ደግሞ እንደገና አንድ ሰው ምናልባት አላህ ሂዳያ ሰጥቶት በሱና ላይ ቀጥ ብሎ ይሄ ነገርን አልቀበልም ካለ አይደለም እድሩን እንደውም ያ ከእድር ጋር ያልተገናኘ ጉዳይ ላይ ራሱ ቢያገኙት የነሱን አቋም ከካለፈ ከእድር እናባራሃለን እያሉ ያስፈራሩታል። ከእድሩ ጋር የተገናኘ ነገር እኮ አይደለም። ኪታብ ልቅራ ነው ያለው፣ ዒልም ልማር ነው ያለው፣ በሌላ ነገር ነው የካለፋቸው፣ በሌላ ከእድር ጋር አይደለም። እድሩንማ ተው፣ ኧረ ይሄማ ትልቅ ነገር ነው፣ መሰረታዊ ነገር ነው። ትልቁን ዲን እንዳፈረሰ ነው። በማይገናኝ ነገር ከነሱ ጋር ተቃረነ፣ ተኸላለፈ፣ አበቃ። ትልቁ ማስፈራሪያው ከእድር እናወጣሃለን። ሰዎች ደግሞ ሲፈሩ ታያለህ፣ ሲንቀጠቀጡ ከእድር ሊያወጡኝ ነው፣ ከእድር ሊያባሩኝ ነው፣ ስሞት ማን ሊቀብረኝ ነው? ማን ሊሸኘኝ ነው? ማን ሊቆፍርልኝ ነው? ማን ሊከተኝ ነው ጉድጓድ ውስጥ? ማን እንዲህ ሊያደርግልኝ ነው? አብሽር ባረከላሁ ፊክ። ከሞትክ በኋላ ነው የሚያሳስብህ በህይወት ላሉ ሰው ወይንስ ሰው ልጅ ከሞተ በኋላ ለራሱ ነው የሚያሳስበው? እኔ የሚያሳስበኝ ከሞትኩ በኋላ ቀብር ውስጥ የሚመጣልኝን ጥያቄ እንዴት ልወጣው ነው እንጂ ከሞትኩ በኋላ በህይወት ያሉ ሰዎች እኔን ችላ ብለውኛል አላሉኝም ያሳስበኛል። የትኛው ነበር ይበልጥ የሚያሳስበው? ደግሞ ማባረሩህ እንበል፣ ከየት አባረሩህ? ከየት አስወጡ? ከምን አስወጡ? የሞተ ሰው ቀባሪ አያጣም። ባረከላሁ ፊኩም። ውሻም ድመትም እያጣ አይደለም እንኳን ሰው ልጅ ዘመዶችህም ወንድሞችህም መንገደኛም ሁሉ ይቀብራል። አብሽር፣ ያ የሚያሳስብም ነገር አይደለም። ባረከላሁ ፊክ። አንቀብርህም እያሉ ያስፈራሩሃል አንተን ከሞትክ በኋላ። ከሞትክም በኋላ ትፈራቸዋለህ። በህይወት ያለው አይበቃም? ሬሳ ከሆንክም በኋላ ትፈራቸዋለህ።
ነፍስህ ከወጣች በኋላ ትፈራቸዋለህ። አሳዛኝ ነገር ነው። በህይወት ያለው አይበቃም። አስወጡህም አባረሩህም እንበል። ከየት አባረሩህ? ባረከላሁ ፊክ። ከጀነት አባረሩህ ነው? እድር ውስጥ ካለህ ነኪርና ሙንከር አይጠይቁህም? የእድር መታወቂያ ልታሳይ ነው? መረቡክ ሲባል ምን ሊያደርጉህ ነው? ባረከላሁ ፊክ። በል እንደውም አላህ አዘነልህ፣ አላህ ገላገለህ። አይጮሁብህ፣ አያለቅሱብህ፣ መከራ ያመጡብህ፣ ቤተሰቦችህን አውጡ እያሉ አይጨቀጭቁብህ፣ ምንም አዛ አይደርስብህ። ሰላም ወላሂ ሰላም ታገኛለህ። የተሽቆጠቆጡ እየፈሩ እዚያው እዚያው ካልሆነን እንዲህ ልንሆን ነው እንዲህ እያሉ ግን በዚያ ሁኔታ ላይ የሞቱ ሰዎች ግን እያየን ነው። በል እንደውም አንዳንድ አካባቢ ላይ ከእድር እናስወጣቸዋለን፣ ፉላን ኢብኑ ፉላን እንደገና ፉላን ኢብኑ ፉላን ከእድር ይወጣል ብሎ ስብሰባ ላይ ማለት ነው አዋጅ እያወጁ ፉላን ኢብኑ ፉላን ከእድር ይወጣል። ባረከላሁ ፊክ። ከምን ወጣ? ከእስልምና ወጣ? ከጀነት ወጣ? ከቢድዓ ነው የወጣው። አልሐምዱሊላህ ፉላን ኢብኑ ፉላን ወጣ ይላሉ። ከዛ በኋላ እነዚያ ሰዎች ወጡ። ሲወጡ እነዚያ ሰዎች ሲሞቱ ምን ወሰኑ? ላንቀብራቸው፣ እንዲህ ላናደርግ፣ ላንሸኛቸው፣ ምን ላናደርግ፣ ንፍሮ ምናምን የለም፣ የሚታረድ ነገር የለም፣ የሚበላ ነገር የለም፣ በደረቁ ነው አሉ። አላ አንዱ ሲሞት የሁሉ ነገር ቀረ። ቤቱም አልሄዱም፣ ምንም አላሉም፣ ምንም አላደረጉም፣ ዝም አሉ። በሰላም የተወሰኑ ሰዎች ቆፈሩና ቀብሩን አስተካከሉ። ከዚያ በኋላ በሱና ቀብረውት እነሱም ወደ ስራቸው ሄዱ። ከዚያ በኋላ ምን ሆኑ ሲባል ኧረ በል እንደውም ደስ ብሏቸዋል፣ አልሐምዱሊላህ እያሉ ነው። ምን ስለሆነ ነው አልሐምዱሊላህ የሚሉት? በሱና ተቀበረ እያሉ ነው። ይሄ ነው መዝሀባቸው፣ ይሄ ነው ሱናቸው። በል በእልህ አሉና እንደገና ማንም ይሙት ወደደም ጠላም ንፍሮ እንበላለን፣ ያሲን እንቀራለን። ሹፍ ያኒ የሰው ነገር እንደሆነ እንድታውቀው ማለት ነው። የሰው ፈጠራ ግዳጅ በየቀኑ ይጥላል፣ ያንን ሳንቲም ይጥላል። ወላሂ በግድ እየሰበሰቡ በግድ እየጨቀጨቁ እንደዚህ ያደረጉ ገንዘብ ያዥ፣ ግብዣ፣ ኃላፊ፣ መዝገብ ምን ምን። አላህ በእኛ ላይ ያልጣለውን ግዴታ በራሳችን ላይ ጥለን ተቸገርን። በዚያ ሰዓት ገደልን፣ ተቸገርን፣ ሰውንም አስቸገርን፣ አላህንም አስቆጣን። በዚህ ምክንያት ራሱ የተለያየ ጥመትና ፈጠራ ተከትሎ መጣብን። እድር ችግሩ ይሄ ነው አይባልም፣ በጣም ሰፊ ነው። ከችግሮቹ አንዱ ራሱ ብሔርተኝነትና ዘረኝነትን ያመጣል። የዚያ ብሔር እድርና የዚህ ብሔር እድር እየተባለ አንዱ ከአንዱ ጋር አይጠጋም። የአንዱ ብሔር እድርተኛ የዚያኛውን ብሔር እድርተኛ ምንም አይረዳም፣ አያግዝም። በል እንደውም ፉክክር አለ። የዚህኛው ብሔር እድር የተከራየው መጋዘን ምን ያክላል ይባላል። ያመጣው ድስት ምን ያክላል ይባላል። ያመጣው ጭልፋ ምን ያክላል? ያመጣቸው ትሪዎች ምን ያክላሉ? ያለው ጀማዓ ብዛት ይህን ያክል ነው ይባላል። ያ ከሌ ብሔር እድርማ ተወው፣ የእነሱ ምን ያክላል ሳህናቸው፣ ምን ያክላል መጋዘናቸው፣ በመከራ እኮ ነው የሚንቀሳቀሱት ይባላል። አቅም የላቸውም ይባላል። ማሾፍ፣ መተራረብ፣ የዚያ የዚህ እየተባለ ማለት ነው። ብሔርተኝነት ወገናዊነትን ይፈጥራል። አይጠጉህም፣ አይቀላቀሉህም። እዚያኛው ቦታ ሂድና ተመዝገብ ይሉሃል። ወላሁ አለም። ምናልባት አዲስ አበባ ያው ሁሉ ነገር መቀላቀል ግድ ስለሆነ በብዙ ነገር ላይ እዚህ ያለው ባህል የግድ መቀላቀልን ስላስገደደ ምናልባት እዚህ ሊቀላቀሉ ይችላሉ እንጂ ሌላ ቦታ ብታይ ግን ክልክል ነው። የዚያ ብሔር እየተቸገሩ ወይንም እቃ አጥተው ወይም ያጥቡበት ነገርም ቢያጡ ራሱ ዝም እንዳላይ ችግር ነው ይላሉ። ለምን ቢባል የሰው ሐቅ ነው። የአንድ ሰው ሐቅ እኮ አይደለም፣ የብዙ ጀማዓ ሐቅ ነው። አንዱ የሚፈቅደው ነገር አይደለም። ሹራ ካልተደረገ፣ ስብሰባ ካልተደረገ፣ ሁሉም ካልተስማማ አንድ ማንኪያ መስጠት አይቻልም። የሰው ሐቅ ነው። የሰው ሐቅ ስለሆነ ደግሞ እዛው ይቀራል፣ እቃ ሁሉ ይቆለፋል። አንድ መንገደኛ ሟች ከሞተ ደግሞ እርዳታ የለም። ያ መስጂድ አጠገቡ ትልቅ መጋዘን አለ። የእድሩ ነው፣ የውስጡ ያለው እቃ ይሄ ነው አይባልም። ብሩም ካዝና ያለ ሞልቶ እንደገና ተርፎ ባንክ ላይ ገብቷል። ያ ምስኪን መንገደኛ አጀሉ ሆኖ ሲደርስ እዚያ መስጂድ ላይ ሞተ። ተነሱ የእድር ኮሚቴዎች፣ አንድ መንገደኛ ሞቶብናል፣ ለአላህ ብላችሁ መቀበሪያ የለውም አዋጡ አሉ። የት እድር የተቋቋመው ለምንድን ነው? ለምንድን ነው እድር የተቋቋመው? ሟችን ለመርዳት አይደለም? ገንዘብ አውጡና ቅበሩት። የግድ ያ ሁሉ ዝግጅት ማድረግ አለባችሁ የለባችሁም? አይ ህግ ነው። እድር ውስጥ የሌለ ሰው አይቀበርም፣ የሰው ሐቅ ነው። ሁሉም እድርተኞች ያዋጡት ገንዘብ ስለሆነ የሰው ሐቅ ነው፣ አይነካም። ስለዚህ ይሄ ሟች አዋጡለት፣ ካላዋጣቸው የራሱ ጉዳይ አለ። መታወቂያ የለውም፣ እዚያ ውስጥ የለም። አሃ ይሄ ነው ኸይር ስራ የተባለው፣ ይሄ ነው መተባበሪያ መተጋገዣ የተባለው፣ ሰው እንዳይቸገር ተብሎ የተቋቋመው ይሄ ነው። ባረከላሁ ፊኩም። እንደው ቢረዱትም ቢቀብሩትም ምን ቢሉትም ራሱ አገዙት ይባላል እንጂ ያቋቋሙት ነገር ትክክል ነው አይባልም። ግን በዚህ ምክንያት የሰው ሐቅ ነው እያሉ እንደዛ እያደረጉ ነው ያሉት። ይሄ ምን ይባላል? አላህ በእኛ ላይ ያልጣለውን ግዴታ በራሳችን ላይ ጥለን መቸገር ይባላል። የሌለ ነገር ነው። ሰው ከሞተ አቅራቢያው ያሉ ሰዎች ግዴታ አለባቸው ሊቀብሩት። አቅም ያለው ሰው ከነበረ ከራሱ ገንዘብ አውጥተው ወጪ ያወጣሉ። ቅድሚያ ለመቀበሪያው ከመወራረሳቸው በፊት ወራሾች። አቅም ከሌለው እዚያ ቦታ ላይ ያሉ ሰዎች ሊቀብሩት ግዴታቸው ነው። አዋተውም አንዱም ሸፈነም ግዴታቸው ነው። ይሄን ካደረጉ አካባቢ ላይ ያለው ሰው ሁሉ ወንጀለኛ ነው። እነዚህ ሰዎች ግን እጃችን አነሳን እያሉ ነው። ለምን? የሰው ሐቅ ነው በሚል ማለት ነው። ይሄን አያውቁም፣ ዒልሙ የላቸውም። ካልመራን፣ የቀረ ሰው ካልቀጣን፣ ያልገባ ካላገለልን፣ እንደውም የገባውም እንዲህ ካላደረገ እናገለዋለን እያሉ ያስፈራሩ። እድር ዛሬ ከሞት በኋላ ላለው ጉዳይ ሳይሆን በህይወት ላይ ላለው ጉዳይ ማስፈራሪያና ማነቂያ እየሆነ ነው። ሰላዋት ካላልክ፣ ቢድዓ ካልሰራህ፣ ሱና ከተከተልክ አለቀልህ። ከእድር ትወጣለህ። እድር እንዲህ ያደርግሃል፣ እድር እንዲህ በል። እንደውም በእድር ሳቢያ እየተሰበሰቡ ሌላ ነው የሚያወሩት። እዚያ መስጂድ ላይ ትምህርት አለ እናጥፋ። ከእድሩ ጋር ምን አገናኘው? በእድር ስም ነው ግን የሚሰባሰቡት። እዚህ ቦታ ላይ እንዲህ ተቋቁሟል፣ እናስወግድ፣ እንከላከል፣ እንግደል፣ እንዲህ እናርግ። የሁሉ በእድር ስም የሚደረግ ስብሰባ ነው። ካልተሰበሰበ፣ በአቋማቸው ላይ ካልተገኘ፣ የሚፈልጉትን ነገር ካላራመደ አለቀለት። ከእድር ይወጣል። ምንም ቦታ አልሰጥም አውጡኝ በል እንደውም አልፈልግም ካለ ሌላ ነገር እንደገና ይከተለዋል። እድሩ ተሰባስቦ እንደገና ሌላ ውሳኔ ይወስናል። ወይ መገደል፣ ወይ መጥፋት፣ ወይ መደብደብ። እድሩ በሞት ብቻ ላይ ስብሰባ የሆነ እንዳይመስላችሁ። በዚህ ላይ አልቆመም። ተጀመረ ሲጀመር ቢድዓ ነው። ሌላ ቢድዓ እያዘለ ሌላ ሙንከርም እየጨመረ ሄደ። ለመግደል ሰው ለማጥፋት በእድር ስም ስብሰባ ይደረጋል። ሰው ከሞተ በኋላ እርዳታ እናደርጋለን በሚል የሰየሙት የጀመሩት ማህበር ነበረ። ግን ዛሬ ገና ሰው ሳይሞት ሰው ሊገሉ በዚያ ስም ስብሰባ ማድረግ ጀመሩ። በእድር ስም ማለት ነው። ይኸው አርእስቱ ሌላ ነው፣ የሚሰራው ስራ ግን ሌላ ነው። ሌላውም አካል ይፈልጋል እንደዚህ አይነት ነገር። ለምን?
አላህ መሰባሰቢያ፣ አላህ መተሳሰሪያ በአንድ ነገር ላይ ደግሞ አቋም እንዲይዙ ከተፈለገ በዚያ ነው የሚመጣው፣ በእድሩ ይመጣል። ግን ሰው እድር የሚባለው ነገር ካልያዘስ፣ ከሞትኩኝ ወንድሞቼ ግዴታቸው ነው ይቅበሩኝ ካለስ ሰው በምን ታስረዋለህ? በምን ትይዘዋለህ? በምን ታስፈራረዋለህ? የገጠር ሰው ደግሞ አያውቅም፣ ጃሂል ነው። ከሞተ በኋላ የሚደረገውን ስርዓት በእያንዳንዱ ሟች ላይ በሱ ላይ ካልተደረገ እሳት የሚገባ ይመስለዋል። እንደዛ እያሉ ነው የሚያስፈራሩት። ላንተ ንፍሮ ካልተቀቀለ፣ በሬ ካልታረደ፣ እኛ ካላለቀስን፣ ካልቃምን፣ እንዲህ ካላደረገ፣ ዱዓ ካልተደረገልህ ጀሀነም ትገባለህ ይሉታል። ጀሀነም ልትገባ ነው ይሉታል። እኔ ጀሀነም ልገባ ነው፣ እኔ ከእድር አልወጣም ይላል። ጀሀነም ከምገባ ጀነት ልግባ ብቻ ከፍላል፣ ባይኖረኝም ተበድሬም ከፍላለሁ ይላል። አያውቅም። ከዛ በኋላ አንተ ይሄ ራሱ ቢድዓ ነው ስትለው እንዴት ይግባው? አንተ ቢድዓ ብለህ ከዚህ አስወጥተህ ጀሀነም ልታስገባው እንዴ? አይቀበልህም፣ አይሰማህም። እንደገና ብዙ አመታት የለፋበት፣ ብዙ አመታት ወጪ ያወጣበት፣ ብዙ አመታት ባህልና ልምድ አድርጎ የያዘው ነገር ነው። በአንዴ ሊለቀው ይከብደዋል፣ ይፈራል፣ በጣም ይፈራል። ደሞም እያየን ነው። እንደው እናባራችሁ እናስወጣችሁ ተብለው የወጡ ሰዎች ምን እንደሆኑ እያየን ነው። ሰላም አገኙ ወላሂ። በየጊዜው ከመጨቃጨቅ፣ ከመሰባሰብ፣ አጉል የሆነ ነገር ከመስራት፣ ሙንከራት ውስጥ ከመቀላቀል፣ ቢድዓ የሆነውን ነገር ከማራመድ፣ በወንጀል ላይ ከመተባበር ነፃ ሆነው አላህን እያመለኩ ነው። ከሞቱም የሚቀብራቸው አይጠፋም። ናም ባረከላሁ ፊኩም። እኔ ከሞትኩ በኋላ ሊያሳስበኝ የሚገባው የሰራሁት ስራ ነው። በዱንያ ላይ አላህ ተቀብሎታል አልተቀበለውም። በዱንያ ላይ የሰራሁት ወንጀል ነው። አላህ ምሮልኛል አልማረልኝም። ከቀብር ስገባ ነኪርና ሙንከር መጥተው ሲጠይቁኝ ያንን ጥያቄ በስርዓቱ አልፈዋለሁ ወይንስ አላልፈውም? አኺራ ምን ይጠብቀኛል? እንዴት ይሆናለሁ? የጀነት ነኝ የእሳት ነኝ የሚለው ነገር ያሳስበኝ እንጂ ከሞትኩ በኋላ እነዚያ ሰዎች እንዲህ ይሁኑ እንዲህ ይሁኑ ነው እንዴ? መተሳሰብ እንዴት ነው? በምን መልኩ ነው? በህይወት ያለ ሰው ለሟች ያስባል እንጂ የሞተ ሰው ነው ወይ በህይወት ላለው የሚያስበው? በተቃራኒ የሆነ ነገሩ እኔ ከሞትኩ በኋላ ለራሴ ነው የምጨናነቀው የማስበው እንጂ በህይወት ላሉ ሰዎች አይደለም። በህይወት ያሉ ሰዎችማ እድሉ አላቸው። አላህን ማምለክ ይችላሉ፣ ተውበት ማድረግ ይችላሉ፣ መመለስ ይችላሉ፣ እድሉ አላቸው። እነሱ በጣም እድለኞች ናቸው። እኔ ግን እድሉ አበቃ፣ ተዘጋብኝ። ከዚህ በኋላ ምንም አይነት እድል የለኝም። ከሰራሁት ስራ ጋር መገናኘት ብቻ ነው። ጥሩ ከሆነ ጥሩ ነገርን አገኛለሁ፣ መጥፎ ከሆነ መጥፎ ነገር ይጠብቀኛል። ያ ነው የሚያስፈራኝ። ያ ነው ባረከላሁ ፊኩም። ከዚያ በኋላ ላለ ህይወት ላስብ ልጨነቅ እንጂ ከዚያ በፊት ላለው እጨናነቃለሁ እንዴ? አልጨናነቅም። ነብዩ አለይሂ ሰላቱ ወሰላም እድር የሚባል ነገር አላቋቋሙም፣ አልነበረም። አቡበክር፣ ዑመር፣ ዑስማን፣ አሊ በእነሱም ጊዜ አልነበረም። ከነሱም በኋላ የለም። ይሄ የመጣው ስርዓት ከማን ነው ቢባል ከነሳራዎች ነው። ነሳራዎች አስወረሱ። ይኸው ዛሬ እየታየ ነው ያለው። ያልገባ ልክ እንደ ወንጀለኛ፣ ያልገባ ልክ እንደ ኋላ ቀር፣ ያልገባ ሰው ገለልተኛ፣ ቢሞትም ምንም አይነት እርዳታ እንዳይደረግለት መቀጣጫ ይሆናል። ለምን እድር አልገባም እያሉ ማለት ነው። አላህ በእኛ ላይ የጣለውን ግዴታ ወንድማችንን ለመተባበር እኛ ባፈጠርነው ቢድዓ ላይ ስላልገባ እንተባበረው። ምን ያክል ቢድዓ ሱናን እንደሚገል ተመልከቱ። ቢድዓ ሲፈጥሩ ማድረግ ያለባቸውን ሱና ተው። አንድ ቢድዓ አትቋቋምም አንድ ሱና ብትሞት እንጂ። ያለው ጥመት ያለው ስህተት ይሄን አይባልም። አልፎም እንደገና ተመልከት፣ እድር ላይ ካሉ ችግሮች ስርዓት አለ፣ መመሪያ አለ። በዚህ መልኩ ነው ሰዎች መሰባሰብ ያለባቸው፣ በዚህ መልኩ ነው መሄድ ያለባቸው፣ በዚህ መልኩ ነው መኪና መከራየት ያለባቸው፣ በዚህ መልኩ ነው ሟችን ማጠብ መከፈን ያለባቸው፣ በዚህ መልኩ ነው እዚያ ቦታ ላይ ወስደው መስገድ ያለባቸው፣ በዚህ መልኩ ነው ወስደው መቅበር ያለባቸው። ከዛ በኋላ በዚህ መልኩ ነው መመለስ ያለባቸው፣ በዚህ መልኩ ነው ተቀምጠው ድንኳን መትከል ያለባቸው፣ በዚህ መልኩ ነው ማልቀስ ያለባቸው፣ በዚህ መልኩ ነው መቃም ያለበት፣ በዚህ መልኩ ነው ታርዶ መበላት ያለበት፣ በዚህ መልኩ ነው፣ በዚህ መልኩ ነው። ህጉ የመጨረሻ እስከ መጨረሻ የተደነገገ ነው አለው። መተዳደሪያ ደንብ አለው፣ ሸርጦች አሉ፣ መስፈርቶች አሉ። እነዚያ በህይወት ያለ ሰው ካላሟላ መስፈርቶችን እስከ መባረር ደረጃ ይደርሳል። ማስፈራሪያው ይሄ ነው፣ መባረር ነው።
አይደለም በማባረር ልታስፈራሩ፣ እናንተው ራሳችሁ ተዉት የተባሉ። እድርተኞች አትታለሉ፣ አትሸወዱ። ሰው ዛሬ ይገርምሃል ለልጆቹ የሚያበላው ነገር የለውም፣ ግን ለእድር እያለ ይከፍላል። ለኔ እኔ ባልሞት ይላል፣ ልጄ ቀድሞ ሊሞት እኮ ይችላል፣ ለሱ ይሆናል ለኔ ባይሆን ይላል። ኧረ መጀመሪያ ልጅህን አብላው፣ ይብላ፣ ይጠጣ፣ ይልበስ፣ ይኑርበት። መጀመሪያ ሐቁን ተወጣ። መጀመሪያ ከሞተ በኋላ ችግር የለውም፣ እንደ አቅምህ ወንድሞች ጋር ትቀብረዋለህ። አበቃ። ገና ትጨነቃለህ። ሰው ገና ከሞተ በኋላ ለሚለው ዛሬ እኮ በህይወት ያለ ሰው እየተረሳ ሰውየው ከሞተ በኋላ የሚለው ነገር ብቻ ሆነ ጉዳዩ። በል እንዳውም አንዳንዱማ ገና ለገና ማለት ነው ለዘመድ አዝማድ ሁሉ የሚገባ አለ። በ10፣ በ20፣ በ30፣ በ5፣ በ3 ሰው የሚገባ አለ። ለምንድን ነው ሲባል እኔ በእኔ ስም የተከፈለው ገንዘብ ይላል ወንድሜ ከሞተ ለሱ ስለማይሆን እሱም እንዳያመልጠው ብዬ ነው ይላል። ህጉ ነው። አንተ ነው የከፈልከው፣ ያንተ ሐቅ ነው። ስለዚህ ወንድም ከሞተ እድረኛ እድርተኛ አይደለም ለሱ አይሆንም ይላል፣ ይከለክላል። እሱ ያጠራቀመው ገንዘብ ላይ ይላል። ግን የሰው ሐቅ ነው አይሰራም። ሲታረድ ሲበላ ድንኳን ከተጣለ በኋላ የሰው ሐቅ ነው አይሰራም። ህጉ ነዋ ያለ ህግ ይበላ ይጠጣ ነው። ያኔ የሰው ሐቅ አይሰራም። ይሄን ያክል እነዚያን ህጋቶች ስርዓቶች ካልተከተልክ አበቃልህ፣ አለቀልህ። የከፈልከው ገንዘብ ይወሰድብሃል፣ እንደገናም ቅጣት ይወጅብብሃል፣ እንደገናም ትባረራለህ፣ እንደገናም ሀጅር ያደርጉሃል። ተመልከት፣ ዚና ስትሰራ ኸምር ስትጠጣ ሀጅር የማያደርጉ ሰዎች ዛሬ ግን እነሱ ያወጡት ህግ አለ። ያን ካልተከተልክ ምናልባት ምን ሊሆን ይችላል? መኪናው ውስጥ ገብተህ አንተ ካልሸኘህ ወይ ደግሞ ሲመለሱ ከነሱ ጋር አብረህ ስላልተመለስክ ወይ ደግሞ አንዱን ስርዓት ስለጣስክ አንተ ችግር አለብህ ተብለህ ሀጅር ያደርጉሃል፣ ይዘጉሃል። አሰላሙ አለይኩም ብትለው አለይኩም ሰላም የለም፣ አንተ መቀጣት አለብህ ይላል። አላህ በእኛ ላይ ግድ ያላደረገውን በራሳችን ላይ ግድ አድርገን እንደገና ደግሞ በዚያ ላይ ቅጣት አስወጅበን ሀጅር እናደርጋለን። በሸሪዓ አንድ ሰው ሲያጠፋ ሲያላግጥ ሲያሾፍ ተገኝቶ ራሱ ሀጅር ሲደረግ እንዴት ሀጅር ይደረጋል ይላሉ። እንዴት ሙስሊም ሙስሊም ይዘጋል? እንዴት ወአለይኩም ሰላም አይልም? ነገር ግን በዚያች እድር ስርዓት በአንዷ ብቻ አንተ ስላልተከተልክ ያ ሁሉ እድርተኛ አዋጅ ይታወጃል፣ ዝጉት ይባላል። አታናግሩት፣ ወአለይኩም ሰላም አትበሉት። ጠንከር ያለ እርምጃ፣ ጠንከር ያለ ውሳኔ። ለምን ይሄ ነገር እንዳይቀር ማለት ተፈርቶ ተከብሮ እንዲቀር የሚያመጣው ችግር ይሄ ነው አይባልም። አላህ በእኛ ላይ ያልጣለው ግዴታ ነው። አጭሩ ይሄ ቢድዓ ነው፣ ሙሕደት ነው። ልናዋጣም ልንገባም አይቻልልንም። ልንመክር أمر بالمعروف نهي عن المنكر ልናደርግ ነው ግዴታችን። ይሄ ነገር አይቻልም። መረጃ አለ፣ ይሄ ነው ምክንያቱ፣ ይሄ ነው ምክንያቱ፣ ይሄ ነው ምክንያቱ ቢሉ ምክንያት አይደለም ለአንድ ነገር የሚያበቃው መረጃ ነው ለአንድ ነገር የሚያበቃው። ከነቢ አለይሂ ሰላም ከሰሃቦች ስራ እስኪያሳዩን ከቁርአን ከሐዲስ እስኪያምጡልን የታለ? የለም። ባረከላሁ ፊኩም። ምክንያት የምታመጡ ከሆነ ድሮ ምክንያቱ ምን ይል ነበር? ድሮ ምክንያቱ ይብስ ነበር። ሰው በጂሃድ በጣም ይሞት ነበር በፊት። መንገድ ላይ እየተጓዘ በጣም ይዘረፋል፣ ይገደላል። እዚያው ከተማ ላይ እያለ ራሱ አማን ሰላም በጎደለበት ሰዓት ይዘረፋል፣ ይገደላል፣ ይመታል። በዚያው ሰዓትም የረሃብ ችግር ነበር። ሰዎች እየተራቡ ያልቃሉ። ወባ በሽታ፣ የተለያዩ በሽታዎች አሉ። በዚያ ምክንያትም ይሞቱ ነበር። አደጋው ይበልጥ ይብስ ነበር በፊት። ለዚያ ተብሎ የተቋቋመ እድር የለም።
ምክንያቱ በፊት የባሰ ቢሆንም፣ ስለዚህ እኛ ዛሬ የተሻለ ሁኔታ ላይ ነው ያለነው መረጃ ካለመኖሩም ጋር። ስለዚህ ይሄ ነገር አስፈላጊ አይደለም። ምን መፍትሄ አለ? እሺ ሰው ሲሞት ዝም ብሎ ይጣል ሊሉ ነው። ያው ይሄ ምክንያት ሲያመጣው ልክ እንደ ሀሳቢ ለሰው እንደተጨነቀ አድርጎ ነው እሱ የሚያመጣው። ግን አይምሰላችሁ፣ ለሰው ያሰበና የተጨነቀ ቢሆን ኖሮ እንደዛ አይደለም። ምን ነበር የሚያደርገው? እኛ እዚህ አካባቢ አምስት ሰዎች ያለን ለአላህ ብለን ማንም ስራችን አይወቅብን፣ ማስታወቂያም አናድርግ፣ ለአላህ ብለን እንንቀሳቀስ፣ ኸይር ስራችን አላህ ብቻ ይወቀው፣ እናዋጣ፣ በየጊዜው እንደዚህ እናርግ፣ ማንም ይሄን ነገር አይወቀው፣ ለአላህ ብለን ነው የምንሰራው፣ ህግ የለው ምን የለው፣ የፈለገ ይቀጥል፣ ያልፈለገ ደግሞ አናስገድደውም ብለው የሞተውን ሁሉ እየቀበሩ እያጠቡ ለምን አይቀጥሉም? ለአላህ ከሆነ ለምን ይሄን አያደርጉ? ግን ብሔርተኝነት አለ፣ በውስጡ ደግሞ የተፈለገበት ብዙ ነገር አለ። ሰውን ማሰር፣ መያዝ፣ መምራት ለመምራት ራሱ አንድ መንገድ ተደርጎ ተይዟል። ለወደፊት ስልጣን ሊይዝ ይችላል። የሶስት የአራት እድር ማህበር መሪ ከሆነ ያን ሁሉ እድርተኛ መራጭ ያደርገዋል። ሰብስብ ሀያ በእድር ቦታ ላይ ሰበሰብከው ለእድር ነው አይደል? ግን ናምረጥ ትባላለህ። እኔ ለጊዜው እኔ እንዲህ አደርግልሃለሁ፣ እንዲህ አደርግልሃለሁ፣ እንዲህ አደርግልሃለሁ። ከዛ በኋላ ስለዚህ ጉዳዩ ከሞት በኋላ ላለው ሳይሆን ጉዳዩ በህይወት ላለው ነው። እንዴት እንኑርበት ነው እንጂ ከሞትን በኋላ እንዴት እንሸኛኝ እኮ አይደለም። ጉዳዩ በዱንያ ላይ እንጠቃቀምበት ነው እንጂ ከሞት በኋላ ላለው አይደለም። ይሄ ሁሉ ጥቅም ሊያገኙበት ነው። እንደገናም የሚፈልጉትን ነገር ለማራመድ በእድር ሳቢያ ራሱ የሚፈልጉትን ጥቅም ለማግኘት በመስራት ቤቶችን እቃ በመሸጥም በተለያዩ ነገራቶችም ጥቅም ሊያገኙ ያንን እድር ሰብሰብ ያደርጋሉ። በተለያየ እድርም ላይ ይገባሉ፣ ይሰበስባሉ። ለብዙ ነገር ነው ዛሬ የሚጠቃቀሙበት ይሄ እድር እንጂ እንዳይመስልን ለአንድ ነገር ብቻ ተሰብስበው ከሞተ በኋላ አንድ ሰው ይሄ ነገር ይቀራል እንቅበረው አንቅበረው በሚል ብቻ የሚነጋገሩ ለዛ ብቻ አይደለም እንጂ ዛሬ አንድ ሰው መስጂድ ሰራ፣ ሱና ሐይ ያደረገ፣ ሰላዋት ምናምን ቢድዓ አልልም መውሊድ አላከብርም ስላለ ከእድር ለምን እናስወጣለን ይሉታል። ጉዳዩ የሱናና የቢድዓ ነው ወይንስ የሞት ነው? ምን ነበር? ግን እንድታቅ ነው። የተለያየ ፍላጎታቸውና አላማቸውን ሊያራምዱበት በዚያ ቦታ ላይ ራሱ መሪ ሆኖ ለወረዳ ለምን ለቀበሌ እንዲሾምም አንድ መዝለያ ደረጃ ይሄ ነው። ሰብሳቢ መሆን፣ አሚር መሆን፣ እንደዚህ ማድረግ። አልሙሂም አልሐሲል ለተለያየ ጥቅም ነው ይሄ ስብሰባ የሚደረገው። ከብሔርተኝነት ተጀምሮ የተለያዩ ችግሮች አለበት። እንደው ሌላውን ነገር ሁሉ ትተን ይሄ ነገር ቢድዓ ነው አላህና መላእክተኛው ያላዘዙን ነገር ነው በሚል ብቻ ብንወቅሰው የሚወገድ ነገር መሆን አለበት ተብሎ ነው የሚፈረድበት። ልንተወው ግድ ይሆንብናል። ያ ሁሉ ችግር ኑሮበት አይደለም። ሙንከር ራሱ ለመስራት ያስገድደዋል እዛ ውስጥ ከሆንክ ማለት ነው። እንደተባለው ሙንከር ካልሰራ ደግሞ እነሱ ጋር ሆነ አለቀልህ፣ ትባረራለህ ወይ ደግሞ የተለያየ እርምጃ ይወሰድብሃል እስከ ሀጅር ማለት ነው። የሀገሩን ሰው አጠቃላይ ያነሳሳሉ። አንዳንድ ጊዜ ስብሰባ በእድር በሚለው ማለት ነው። አጠቃላይ አንድ ሰው ሳይቀር አካባቢ ሁሉ አንድ አቋም እንዲይዝ በአንድ ሰው ላይ እርምጃ እንዲወሰድ እንደዚህ ያደርጋሉ። አልሐሲል አጠቃላይ ምንድነው ነገሩ? አላህ በእኛ ላይ ያልጣለው ግዴታ ቢድዓ ሙህደት ነው አይደለም። በዛ ላይ ገብተን ተባባሪ ልንሆን እንደዚህ አይነት ነገር ላይ መግባት ራሱ ችግር እንደሆነ ማሰብ መቻል አለብን። ትልቁ ነገር ደግሞ ሰው ልጅ ማሰብ ያለበት ከሞተ በኋላ ለአኺራው እንጂ ከሞተ በኋላ በህይወት ያሉ ሰዎች ለነሱ አይደለም። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ በእኛ ላይ ግድ አላደረገውም። ኢብኑ ዑተይሚን ረሕመቱላሂ ተዓላ ዐለይህ ሲሞት ማለት ነው፣ ልጆቹ ሰው ልጆች እንደዚህ አይነት ችግር እንዳይፈጥሩ፣ ያው እነሱ ጋር እድር ምናምን እንደዚህ አይነት ችግር የለም። ከመሆኑም ጋር ግን ገና ለገና ሰዎች መጥተው ግርግር ይፈጥራሉ፣ ወይ ምግብ ወይ ድንኳን ይላሉ፣ ወይ ለቅሶ ይላሉ፣ ወይ ጩኸት ያመጣሉ በሚል በሩን ዘግተው ማስታወቂያ አስቀመጡላቸው። ይሄ ነው ይሄ ነው ብለው በሩን ዘግተው ሄዱ። ይሄ ነው ያደረጉት። ኢብኑ ዑሰይሚን ረሕመቱላሂ ተዓላ ዐለይህ ከመሞቱ በፊት ፈትዋ አለው። ፈታዋ አርካን ልኢስላም በሚለው ኪታብ፣ ኪታቡል ጀናኢዝ በሚለው መጨረሻ ላይ ኪታቡ ዘካ ከሚለው በፊት እዛ ላይ ይናገራል። በሀገራቸው ላይ ያለውም የለቅሶ ስርዓትም እንደኛ ሀገር በጣም የተበላሸም አይደለም። 3 ቀን ነው። ድንኳን ይጣላል፣ መብራት ይተከላል፣ ይመጣል ቁርአን የሚቀራ ሰው ምን የሚል ከመግሪብ እስከ ኢሻ ሰብስበው ራት በልተው ይበተናሉ። ጫት የለም፣ ሲጋራ የለም፣ ወንድ ሴት መቀላቀል የለም። አዎ ብዙ ቦታ ላይም ጩኸትም ምንም የለም። እንደዛም ሆኖ ራሱ ኢብኑ ዑሰይሚን ይሄ ከእስልምና አይደለም አለ። እዛ ላይ ፈትዋውን ማየት ይቻላል። ይሄ ቢድዓ ነው፣ ሙሕደስ ነው ይላል። በ speaker ቁርአን ማስቀራት ወይ ቁርአን የሚቀራ ሰው ማምጣት፣ ለ3 ቀን ድንኳን ጥሎ መሰባሰብ ወይ ከዛም በላይ ከዛም በታች የሌለ ነው። ሙሕደሳት ቢድዓ ከሚባለው ውስጥ ይገባል። ኢብኑ ባዝም ረሕመቱላሂ ተዓላ ዐለይሂን ፈትዋ ነው የሚያስቀምጠው። ፈታዋ ለጅነ ዳኢማ በሚለው ቦታ ላይ የኢብኑ ባዝ ፈትዋን እዚያ ላይ ታገኙታላችሁ። ኪታቡል ጀናኢዝ በሚለው ስለ ታዕዚያ ማለት ነው። ጩኸት፣ ጮሆ ማልቀስ፣ ሰውን ማስቸገር እንደሌለ ያስቀምጣል። ያው ኪታቡን በሰፊው ማየት ትችላላችሁ። ኪታቡ የግድ መጥቶ እዚህ መነበቡ ምናልባት ከሰዓት አንጻር ላይመች ይችላል ከሚል ነው። ምክንያቱም ከዚህ በላይ ሊሄድብን ነው ፈታዋዎች ብዙ ስለሆኑ ራሳችሁ ማየት ትችላላችሁ። አጭሩ መልእክት ምንድነው? ሰው ልጅ ሲሞት አላህ Subhanahu Wa Ta'ala እንዴት መሸኘት እንዳለበት አስቀምጦልናል። ነብዩ አለይሂ ሰላቱ ወሰላም አሳይተውናል እንዴት እንደሆነ። በዚያ መልኩ ሱናን ሐይ ለማድረግ ጥረት ማድረግ ነው። በቅድሚያ ምን ታስቦ ምን ተነይቶ ለአላህ Subhanahu Wa Ta'ala በኢኽላስ ነብዩ አለይሂ ሰላቱ ወሰላም በሰሩት መልኩ ኢትባዕ ሱናን ለማስገኘት ያለውን ቢድዓ ያለውን ሙሕደሳት ሰዎች እንዲረዱ እንዲያውቁ እንዲጠፉ ሱናው በቦታው ላይ ሆኖ ሰዎች ሱናን ሐይ እንዲያደርጉ። ዛሬ ያለው ቢድዓ ያለው ሙንከር ካፊሮችም ራሱ ይወዱታል። ለምን በዲን ላይ መጨመሩን ይፈልጉታል። ግን በሱና ህያው አድርገህ አንተ አንድን ሰው ስትሸኝ ስትቀብር ራሱ አይደለም አህለል አህዋ ሐታ ካፊሮች ራሱ ይናደዳሉ። አሁን ባለፈው የመምለካ የሳውዲ መንግስት ሲሞት ማለት ነው በሱና ተቀበረ፣ ሞተ፣ አጠቡት፣ ከፈኑት፣ ወስደው መቃብር ላይ ቀበሩ፣ ሸኙ፣ ተበታተኑ። ተበሳጩ አህለል ኩፍር በየቦታው ካፊሮች በሚዲያ ላይ በምን ላይ ይሄ መንግስት እንደ ዋህብያ ተቀበረ፣ ይሄ መንግስት እንደ ዋህብያ ተቀበረ እያሉ ጮሁ። ለምን ምን አስበው ነበር? በትልቅ ሳጥን ባንዲራ ላይ ሳጥኑ ላይ ተተክሎ ማት ወታደር አጅቦ በየአምስት ደቂቃ እየተኮሱ ሰው እያለቀሰ አበባ እየጣለ ትልቅ ድንጋይ መሰረት ተደርጎ ሆ ይሄ ሁከት ለምን አልተፈጠረም? የካፊሮች ስርዓት ለምን አልመጣም ነው? ለምን አልተከተለንም? ጀዛው ኸይረን። በዚህ እንደሞተ በዚህ ለመቀበሩ ራሱ አርያን ነው። ደግሞ ከሞተም በኋላ ይፍራቸው። ባረከላሁ ፊኩም። ከሞታችሁ በኋላ ትፈራላችሁ እንዴ? ማን ይፈራል ከሞተ በኋላ? ማንም ይፈራል ከሞተ በኋላ? خلاص የለህም እኮ ባረከላሁ ፊክ የለህም። ለምን ትፈራለህ? ያለ ሰው ነው የሚፈራው አይደል? አንተ የለህም። እነሱ ይፍሩ፣ በህይወት ያሉ ሰዎች እነሱ ይፍሩ። አላህን ቢፈሩ ግን ይሻላቸዋል። አላህን ቢፈሩ ይሻላቸዋል። ባረከላሁ ፊኩም። ነብዩ አለይሂ ሰላቱ ወሰላም ሲሞቱ እንዴት ነው የተሸኙት? ይሄ መረጃ ለኛ ይበቃናል አይበቃንም? ይበቃናል።
ነቢ አለይሂ ሰላም ሲሞቱ እንዴት ተሸኙ? ፋጢማ ለቀሰች ሊሉ ይችላሉ። ፋጢማ አልጮኸችም፣ ራሷን አልደበደበችም፣ ልብሷን አልቀደደችም፣ ያዙ ይልቀቁኝ አላለችም፣ ወንድ መሃል ተቀላቅላ እንደዛ እብድ እንደ እብድ አልጮኸችም። አባቷ ነው፣ ነብይ ነው። አለቀሰች። በቃ ይሄ ነው። እሱም በተወዳጅነት መልኩ ሳይሆን በዚያ ቦታ ላይ እንደ ሱናም አልተያዘም፣ እንደምንም አልተያዘም። የሷ ለቅሶ አለመቻሏን ብቻ ነው የተገለጸበት። ሰው ልጅ ካልቻለ እንደ ፋጢማ እንደው ካለቀሰ ዑዝር ይሰጠዋል ተባለ እንጂ ሱና ነው ተወዳጅም ነው አልተባለም። ዑዝር ይሰጠዋል። ዑዝር ይሰጠዋል ምን ማለት ነው? መሆን አልነበረበትም ነው። ግን ያን ያክል ሰውየው አልቻለምና ራሱን አልተቆጣጠረም፣ ዑዝር ስንስጠው ነው። ባረከላሁ ፊኩም። ያውም እሷ አነባችና ትንሽ ንግግር ነው የተናገረችው። ከመውደዷ ነው አባቷን። ደሞም ያን ያክል መሆኗ የሚያስገርም ነገር አይደለም። አባቷስ ማን ነው? ነቢ አለይሂ ሰላም እኮ ናቸው። የሚያስገርም ነገር አይደለም። እንዴት ተሸኙ? ነቢ አለይሂ ሰላም ነብይ ናቸው። ልዩ የሆነ አህካም አላቸው። ልብሳቸው ታጠቡ፣ ቤታቸው ላይ ተቀበሩ፣ አበቃ። ከዚያ በኋላ ሰሃቦች ምን አደረጉ? ወዲያው ለሙስሊሞች አሳሳቢ የሆነውን ነገር ለመስራት ተሯሯጡ ሄዱ። አቡበክር ተተካ፣ ሙባያዓ ተደረገ፣ ሁሉም ወደ ስራው ቀጠለ ሄደ። የተወሰነ ጊዜ ነው ነቢ አለይሂ ሰላም ሲሞት የደነገጡት። እሱም ዑዝር የሚያሰጣቸው ነገር ነው። ማን ነው የሞተው? ማን ነው የሞተው? ነቢ አለይሂ ሰላም። እንደዛም ሆነው ራሱ አቡበክር ወዶላቸው እንዳይመስልህ። አቡበክር ምን አላቸው? እንዴት እንደዚህ ትሆናላችሁ ብሎ ተቃወማቸው። ቁርአን ያቀራባቸው። ናም أفإن مات أو قتل انقلبتم على أعقابكم وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم። ይህን ቁርአን ያቀራባቸው። እንደገና ሙሐመድን የሚያመልክ ካለ ሙሐመድ ሙቷል አላቸው። አላህን የሚያመልክ ካለ አላህ ያው ነው፣ ምን አይልም፣ አይሞትም። من كان يعبد محمدا فإن محمدا قد مات ومن كان يعبد الله فإن الله حي لا يموت። ይሄ ነው። ከነቢ አለይሂ ሰላም የበለጠ መረጃ የለንም። ነቢ አለይሂ ሰላም በዚህ መልኩ ነው የተሸኙት። ከዚያ በኋላ አቡበክር፣ ዑመር፣ ዑስማን፣ አሊ እንዴት ነው የተሸኙት? ይህም ለእኛም መረጃ ነው። عليكم بسنتي وسنة الخلفاء الراشدين። አላህ Subhanahu Wa Ta'ala በሰማኑ የምንጠቀም ያድርገን። لا هنا هذا والله أعلم። አረብኛውን እስኪ አንድ ሰው ጺሙን ያሳጥራል። لا لا يجوز። ነቢ عليه الصلاة والسلام اعفوا اللحى ብለዋል። ሐራም ነው። ወደ መስጂድ ጀናዛ ማስገባት ይቻላል ወይ? ሊሰገድበት ከሆነ لا بأس والله أعلم። ግልጽ አይደለም። ወላሂ አንድ ሰው ባለቤቱ ጋር ተጣልቶ ወደ ቤተሰቦችሽ ሂጂ ካላት በልቡ በዛ ሂጂ በሚለው ቃል ፍቺን ካልነየተ ፍቺ አይባልም። ግልጽ የሆነውን ቃል እስኪያስገኝ ድረስ ማለት ነው። ግን ከነየተ በዛ ቃል ፍቺን በልቡ ፈታሁሽ የሚለውን ካሰበ ሂጂ በሚለው ቃል ፍቺ ተደርጎ ይያዛል። ፍቺ ፈታሁሽ የሚለውን ቃል ግን ካስገኘ ባይነይትበትም እንደ ፍቺ ይቆጠራል ነው። طيب إلى هنا هذا والله أعلم. سبحانك اللهم وبحمدك أشهد أن لا إله إلا أنت.